ጓደኞቼ ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም በጎነት ነው ብዬ አምናለሁ። ሰዎችም ይህን እንዲያደርጉ ደግሞ እጅግ አድርጌ አበረታታለሁ። ዛሬ እጅግ በጣም በጣም important የሆነች ነገር ነው ልነግራችሁ የመጣሁት በፌስቡክ ዙሪያ ላይ። እጅግ በጣም important ነው። ምናልባት እስከ ዛሬ እጅግ በጣም important ነው ብዬ ከነገርኳችሁ ነገሮች በበለጠ ዛሬ የምነግራችሁ ነገር እጅግ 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 በጣም አስፈላጊና important ነው ማለት ነው። በተለይ ፌስቡካችሁን ለእምነት ሊሆን ይችላል፣ ለፖለቲካ ሊሆን ይችላል፣ ከቤተሰብ ጋር ሊሆን ይችላል፣ ለተለያየ ዓላማ ወዳችሁና ፈቅዳችሁ የምትጠቀሙ ልጆች፣ በጣም enjoy የምታደርጉበት ልጆች፣ አሁን የምነግራችሁ ነገር እጅግ በጣም important ስለሆነ ብዙዎቻችሁ ትጠቀሙበታላችሁ ብዬ አምናለሁ። እጅግ በጣም አሪፍ ነው። ምንድን ነው? ለመጀመሪያ ጊዜ ግን እዚህ YouTube channel ላይ መጣችሁ፣ ተስፍሽ እባላለሁ። TST App የ YouTube channel ላይ ስም ነው። Subscribe ያላደረጋችሁ ልጆች ግቡና subscribe አድርጉኝ። የምለቀው ነገር ቶሎ እንዲደርሳችሁ እዚች ጋር የደውል ምልክት አለች። የደውል ምልክቷን ንኩ። Up to date የሆኑ information ኦችን ከኔ ማግኘት ትችላላችሁ ማለት ነው። በጣም ትወዱታላችሁ። በጣም አሪፍ አሪፍ ነገሮችን እዚህ ላይ post አድርጌያለሁ ማለት ነው። ምንድን ነው ይሄ በጣም important ነገር? ዛሬ በ message ኤ ከ2 ሳምንት በፊት በ message ኤ አንድ message መጣ። ምን አይነት message ነበር የመጣው? የሆነ ቪዲዮ ተስፋዬ ይሄ አንተ ቪዲዮ ነው ወይ የሚል ነው። እንደዚሁም ደግሞ ይሄኛውን ቪዲዮ ይሄ ሰው ልኮልሃል ወይ ወይንም የዚህን ሰው ቪዲዮ ማየት ትፈልጋለህ ወይ ብሎ ነበር የመጣው። ሁለቱንም ላሳያችሁ። የመጀመሪያው የመጣው በአርቲስት ነዋይ ደበበ ባለቤት ስም በዲታ ሀሰን ስም ነበር የመጣውና ምን ነበር የመጣው? እናንተ እዚህ ጋር ተመልከቱ። ልክ እንደዚህ ነበር የመጣው። ይሄኛውን ቪዲዮ ልክ ዲታ ለእኔ እንደላከችው ሆኖ ለእሷ ብቻ አይደለም ለብዙ ሰው ነው የተላከው። ለእያንዳንዱ ለጓደኞቿ ይሄ ቪዲዮ ሄዷል። ልክ ቪዲዮውን በምትነኩበት ሰዓት ላይ ወደ Messenger ይገባና ምንድን ነው የሚጠይቃችሁ? ቪዲዮን ለማየት ኢሜይሉና password ኡን ክተት፣ የዲታን ቪዲዮ ለማየት ነው የሚለው። እንግዲህ ያው trust ም ስለማደርጋት ጓደኛዬም ስለሆነች መጥፎ ነገር ትልካለች ብዬ ስለማላስብ ኢሜይልና password ኤን ብከትና ባየው ኖሮ ቀጥታ ያንን account ኤ ሙሉ ለሙሉ ላላገኘው እችላለሁ። ወይንም ልክ እንደሷ በእኔ account ደግሞ ለሌላ ሰዎች ይላክና አንዱ ለአንዱ፣ አንዱ ለአንዱ፣ አንዱ ለአንዱ ሲልክ ሙሉ ለሙሉ የብዙ ሰዎች account hack ይደረግ ነበር ማለት ነው። ልክ እንደዚሁ ደግሞ ዛሬ የአንድ ወዳጄ ነው፣ he's genius፣ የ computer science እና እንደዚሁ በቴክኖሎጂ ደረጃ ላይ የተማረ ሰው ነውና የሚገኘው ዱባይ ነውና በሱ ስም ይሄኛው ቪዲዮ ተላከልኝ። ቪዲዮ የሚለው ምንድን ነው? እዚህ ጋር እንደምታዩት የ YouTube icon አለውና እናንተ እዚህ ጋር ተመልከቱ። ተስፋዬ ሰሙ ንጉስ አለሙ this video yours፣ ይሄኛው ቪዲዮ ያንተ ነው ይላል። አሁን ተመልከቱ፣ ይሄ ቪዲዮ ያንተ ነው ሲባል YouTube ላይም ስለምሰራ ምን አይነት ቪዲዮ ነው ብላይ ወዲያውኑ እኔ ስለማውቀው ነው። ለአንዳንድ ሰዎች ግን curiosity ይዛቸውና ይነኩታል። እስቲ ስነካ የሚመጣውን ነገር ተመልከቱ። እዚህ ጋር ነካሁት። ልክ ስነካው ቪዲዮ ሊከፍትልኝ ነው። እዚህ ጋር ልክ የቪዲዮ አይነት button ሆኖ ይሄ እዚህ ጋር መጣ። አሁን ስነካው ተመልከቱ፣ play video የሚለውን ልክ ስነካው ተመልከቱ፣ እዚህ ጋር የሚመጣውን ያው search እያደረገ ነው። ተመልከቱ፣ ልክ እንደዚህ ብሎ warning ነው የሚመጣው። አያችሁት? ማስጠንቀቂያ ነው። ምንድን ነው የሚለው? This website may contain harmful object የሆነ ነገር አለበት ማለት ነው። ውስጡ ላይ በጣም የሚጎዳ ወይንም ስልካችሁን ሊሆን ይችላል፣ information ኣችሁን ሊሆን ይችላል። Hacker ኦች ናቸው። ተመልከቱት፣ ማስጠንቀቂያው እንደዚህ ነው፣ በቀይ ሆኖ ነው። እዚህ ጋር ሁለት አይነት ነገር አለ። Show detail ስትሉት detail ምን እንደሆነ ማብራሪያውን እዚህ ጋር detail ኡን አስቀምጦላችኋል። ልክ እንደዚህ ከመጣ ምን ታደርጉታላችሁ? Go back ትሉና block ታረጉትና ሙሉ ለሙሉ ይሄንን message ከስልካችሁ ላይ ምን ታደርጉታላችሁ? ሪሙቭ ታደርጉታላችሁ። ያ ሰው አይደለም የላከላችሁ፣ የዛ ሰው account እሱም አያውቀውም፣ hack ተደርጎበት ነው። ምንም information የለውም ማለት ነው። ለብዙ ጓደኞቹ ይሄ message ተልኮለታል፣ ለእኔም ደርሶኛል ማለት ነው። ነገር ግን ምንድን ነው scammer ኦች እና hacker ኦች የሚያደርጉት ነገር ነው ማለት ነው። ስለዚህ እንደነዚህ አይነት ሜሴጆች ሲመጣላችሁ be careful፣ ተጠንቀቁ። ፌስቡኮች አሁን ሊነግሩን ስላልፈለጉ ነው። Server ኣቸው በጣም struggle እያደረገ ነው ማለት ይሄ server ኣቸው በጣም እየታገሉ ነው። Hacker ኦች እየጣሱ እየገቡባቸው ነው። የብዙ ሰዎችን account hack አድርገውባቸዋል። Trusted የሆነው ፌስቡክ እንዳይታመን፣ ታማኝነትን ያለው ፌስቡክ እንዳይታመን ቢዝነሳቸውን ጎድተውባቸዋል። ብዙ customer ኦቻቸው complain አድርገዋል። እነዚህ news ኦች እኛ በየቀኑ ስለማናይ ነው። አስቡት፣ በመላው ዓለም ከስንት ቢሊዮን በላይ user ና ተጠቃሚዎች አላቸው። Hacker ኦችም የዛን ያህል ይሰራሉ፣ ፌስቡክም የዛን ያህል ይሰራሉ። ስለዚህ እንደ መፍትሄ በጣም simple የሆነ እንደ ጊዜያዊ መፍትሄ የምነግራችሁ የመጀመሪያው በጣም important ኡ፣ ሁላችሁ በተቻላችሁ መጠን የመጀመሪያው password ኣችሁን ቀይሩ። Password ኣችሁን መቀየሩ ትልቅ advantage አለው። ይህንን password ታዲያ በየ15 ቀኑ ከቻላችሁ በየወሩ password የመቀየር ወይንም ደግሞ password ኣችሁን የመቀየር ልምድ ቢኖራችሁ እመክራለሁ። Password ስትቀይሩ የትኛውንም ለፌስቡክ ሊሆን ይችላል፣ ለኢሜይል ሊሆን ይችላል፣ ለምንም ነገር password ስታስገቡ የተለመዱ ስሞችን እና የተለመዱ ቁጥሮችን አታስገቡ። Password ስትቀይሩ ሁል ጊዜ እነዚህን symbol ኦች ተጠቀሙ። ተመልከቱ፣ እነዚህ symbol ኦች የተለያየ ቀላቅሏቸው ለ hacker ኦችም ሆነ ለተለያየ ሰው ለመገመት እጅግ አስቸጋሪ ነው። እንደነዚህ አይነት symbol ኦችን ምን አድርጓቸው? Mix አድርጓቸው። ስትቀላቅሏቸው hacker ኦች በቀላሉ አያገኟቸውም ማለት ነው። የመጀመሪያው መፍትሄ password ን መቀየር፣ እንደዚሁም ደግሞ strong password ማድረግ፣ ጠንካራ የሆነ password፣ symbol ኦችን፣ ምልክቶችን፣ ቁጥሮችና ፊደሎችን መቀላቀል። ይሄ እውነተኛው የሆነው ምክሬ ነው። ሁለተኛው ደግሞ ከተቻላችሁ ስልክ ቁጥራችሁን፣ ኢሜይላችሁን ፌስቡካችሁ ላይ ክተቱ። ፌስቡኩን ለመልካም ነገር የምትጠቀሙ ከሆነ ለቢዝነስም ይሁን ለሃይማኖትም ይሁን ለፖለቲካም ይሁን ለየትኛውም አይነት አገልግሎት የምትጠቀሙ ልጆች make sure እርግጠኛ ሆናችሁ ኢሜይላችሁን ክተቱ፣ ስልክ ቁጥራችሁን ክተቱ። በስልክ ቁጥራችሁና በኢሜይላችሁ password ይመጣላችኋል። Password ኣችሁን ከታችሁ confirm አድርጋችሁ በነዛ ምንም ችግር ቢፈጠር ኮድ አስቀድመው ይልኩላችኋል ማለት ነው። ሶስተኛው ብዙ layer ኦች አሉ የ security። ለምሳሌ እንትን የሚባል ነገር አለ። ምንድን ነው? ባለፈው አሳይቻለሁ። Approval code። እነዚህ approval code ኦችን እንዴት እንደሚገቡ ከዚህ በታች ቪዲዮ ስለሰራሁኝ ቪዲዮውን ግቡና እነዛን approval code ኦች እየከተታችሁ ፌስቡካችሁን የበለጠ secure አድርጉ። በእርግጠኝነት ነው የምነግራችሁ፣ ፌስቡኮች ስላልነገሩን ነው። Server ኣቸው በየቀኑ በ hacker ኦች ይጠቃል። በየቀኑ በጣም struggle ያደርጋሉ። ነገር ግን በየቀኑ የሚፈጠሩ ነገሮችን announce አያደርጉም። ምክንያቱም እንደሚቆጣጠሩት ያውቃሉ። The same time hacker ኦችም ያንን ይሰራሉ። ፌስቡክም ይሄንን እያደረገ ነው። ስለዚህ ጓደኞቼ ይሄንን ከወደዳችሁት በተቻላችሁ መጠን ሌላ ሰዎች እንዳይጎዱ እንዲጠቀሙ share አድርጓቸው። እውነተኛ የሆነ ነገር ነው። ይኸው ቃል በቃል በቪዲዮ ነው ያሳየኋችሁ። ፌስቡክ እነዚህን website ኦች ከስር ከስር block ያደርጋል፣ እነሱም ይልካሉ። ልጁ አላከልኝም፣ ልጁ ምንም ነገር አያውቅም። የሚልኩላችሁ ሰዎች እነሱ የሚያውቁት ነገር የለም። Normally የማይነካ ነገር ነክተው ወይም የማይደረግ ነገር እያደረጉ የራሳቸውም account hack ተደርጎባቸው ነው ማለት ነው ጓደኞቼ። I hope ትንሽዬ information ነች፣ ግን ብዙ ጥቅም እንዳገኛችሁበት ተስፋ አድርጋለሁ። ለዚህ ነው ማወቅ መልካም ነው፣ ያወቁትን ማሳወቅ ፍጹም በጎነት ነው ብዬ የምነግራችሁ። ምናልባት password መቀየር የማትችሉ ልጆች ካላችሁ password የሚቀየረው እንደዚህ ነው ማለት inform ላድርጋችሁ ማለት ነው። አንዳንድ ልጆች እንዴት ነው password ሄጄ የምቀይረው? በጣም simple ነው። እናንተ እዚህ ጋር ማየት ትችላላችሁ። ያው ፌስቡካችሁ ላይ ትገቡና፣ ይቅርታ፣ ፌስቡካችሁ ላይ ትገቡና ያው ከላይ ያለችዋን ሶስት ሰረዝ ሰረዝ ነክታችሁ ወደ ታች ወርዳችሁ account setting የምትላለች ይኸው እዚች ጋር እናንተ እዚህ ጋር እያያችሁ ነው። Account setting ጋር ገብታችሁ እዚህ ጋር security and login የሚል አለ። እሱኛውን ትነኩታላችሁ። ልክ ስትነኩት እዚህ ጋር change password የሚል አለ። Change password ነክታችሁ password ኣችሁን ቀይሩ። Must password ኣችሁን ግን መቀየር አለባችሁ። ተስፍሽ password ኤን አላቀውም ካላችሁ ይሄኛው ሌላ ጉዳይ ነው። Password ኣችሁን የማታውቁ ከሆነ forget password ብላችሁ ኮድ በስልክ ቁጥር ወይስ በኢሜይል እንላክላችሁ ይላሉ። ወይ በስልክ ቁጥር ወይ በኢሜይል ይልኩላችኋል። ያኔ ግን ስልክ ቁጥራችሁንም ካላስገባችሁ ኢሜይላችሁንም ካላስገባችሁ በምንም ነገር ማግኘት አይቻልም። በቃ ብዙ ልጆች ጠይቁኛላችሁ፣ ይሄንን ማግኘት አይቻልም። ወይ በስልክ ቁጥራችሁ ነው ኮድ የሚልኩላችሁ ወይ በኢሜይላችሁ ነው ኮድ የሚልኩላችሁ። ስለዚህ እንደዚህ አድርጋችሁ ስልካችሁን ማን ነው ፌስቡካችሁን more secure ለማድረግ ስልክ ቁጥራችሁን ክተቱ፣ password ኣችሁን ቀይሩ፣ ኢሜይላችሁን ከታችሁ መጠቀም ትችላላችሁ ማለት ነው። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። Love you all. ቻው።